ሻዕቢያ አስመራ፣ ህወሓት አዲስ አበባ የገቡበት ትልቁ ምስጢር እነሱ እንደሚያወሩት የውጊያ ችሎታቸው ሳይሆን የኢትዮጵያ የቀድሞ ሰራዊት አንቱ የተባሉ አዛዦችና አዋጊዎች የኮር፣ ክፍለ ጦር፣ የብርጌድ ባልተሳካው መፈንቅለ መንግሥት የዛሬ 32 ዓመት ልክ በዚች ቀን ግንቦት 8 1981 ለሞትና ለእስር መዳረጋቸው ነው። ከ32 ዓመት በፊት ግንቦት 8 1981 ዓ.ም በከፍተኛ የጦር መኮንኖች በፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም ላይ በአዲስ አበባና በአስመራ ከተሞች ላይ የተካሄደው ያልተሳካው ደም አፋሳሽ መፈንቅለ መንግስት የተሞከረበት ዕለት ነው። ይህች ቀን በተለይም በአዲስ አበባና በአስመራ የመፈንቅለ መንግስቱ መሪዎች ዕቅዳቸውን ለማስፈጸም የኮሎኔል መንግስቱ ኃይለ ማርያምን ለጉብኝት ከሀገር መውጣት ተከትሎ እንቅስቃሴ የጀመሩበት ታሪካዊ ዕለት ነበረች። የመፈንቅለ መንግስቱ መሪዎች በግንቦት 8 ቀን አዲስ አበባ አምባሳደር አካባቢ በሚገኘው የመከላከያ ሚኒስቴር ሕንፃ ውስጥ በጠቅላይ ኤታማዦር ሹሙ ሜጀር ጀነራል መርዕድ ንጉሴ መሪነት የዕቅዱ አተገባበር ላይ ውይይት ይዘዋል። ሌተናል ኮሎኔል መንግስቱ ወደ ምስራቅ ጀርመን ለጉብኝት ለመጓዝ በኢትዮጵያ አየር መንገድ አውሮፕላን ውስጥ ገብተው ጉዞ ጀምረዋል። የመፈንቅለ መንግስቱ መሪዎች ኮሎኔል መንግስቱ ዙፋን ለመገልበጥ መከላከያ ሚኒስቴር መስሪያ ቤት የዕቅድ አፈጻጸም ውይይት ላይ የተለያዩ ዕቅዶች ቀርበው ውይይት በማድረግና የተለያዩ ክፍሎችን በስልክና በራዲዮ ግንኙነት በማድረግ ተጠምደዋል። አንደኛው ኮሎኔሉን በአየር ላይ እንዳሉ በአየር ኃይል ጀቶች ይመቱ እናጋያቸው አሊያም በአየር ኃይል ጀቶች ተገደው አስመራ አርፈው በቁጥጥር ስር ይዋሉ በሚሉና ኮሎኔሉን የያዘችው አውሮፕላን ሳትመታ እሳቸው ከሀገር ሲወጡ ግልበጣው ይፈጸም፣ ምክንያቱም አብረዋቸው ያሉ ንጹሐን ሲቪሎች መጎዳት የለባቸውም፣ የአየር መንገድ መልካም ስምም በእኛ ምክንያት መጉደፍ የለበትም በሚሉ ሐሳቦች የጦሩ ከፍተኛ መሪዎች መካከል ከፍተኛ ክርክርና አለመግባባት ነበር። በዚህ መስማማት ባጣው ውይይት መሃል ርዕሰ ብሔሩን ያሳፈረው አውሮፕላን የኢትዮጵያን አየር ክልል ለቆ ወጣ። አዲስ አበባ ያሉት የጦር መሪዎች እንቅስቃሴ ሳይጀምሩ ቀደም ብሎ በታሰበው የአፈጻጸም ዕቅድ መሠረት አስመራ የነበረው በሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ የተመራው ኃይል ከአዲስ አበባ በተላከለት መልእክት መሠረት በማድረግ ኮሎኔል መንግስቱ ተገለው ከስልጣን እንደተወገዱ ስለተነገረው እሱ መረጃ ይዞ ወደ ማስፈጸሙ ገብቶ መንግስቱ ኃይለማርያም መገደላቸውንና ከስልጣን መውረዳቸውን በአስመራ ሬዲዮ አስነገረ። አዲስ አበባ ያለውንም እንቅስቃሴ ለመርዳት እና ቁልፍ ቁልፍ የተባሉ ቦታዎች ራዲዮና ቴሌቪዥን ጣቢያ፣ አየር ማረፊያ፣ ቴሌኮሙኒኬሽን፣ የጦር ክፍሎች ለመቆጣጠር እንዲቻል ቁጥሩ 433 የሚሆን መቺ ኃይል የሆነውን በተከታታይ በረራ ኤርትራ ከነበረው ዝነኛው የ102ኛ አየር ወለድ ጦሩን በሁለተኛ አብዮታዊ ሰራዊት ምክትል አዛዥ በነበሩት ሜጀር ጀነራል ቁምላቸው ደጀኔ መሪነት ከክፍለ ጦሩ ኢታማዦር ኮሎኔል ካሳዬ ታደሰ አስተባባሪነት ከአስመራ ወደ አዲስ አበባ ተላከ። በተመሳሳይ ሁኔታም በሰሜን ኮሪያዎች የሰለጠነ አንድ ሻምበል የስፓርታኪያድ ጦር ከጦላይ ማሰልጠኛ ጣቢያ በሄሊኮፕተር ተጓጉዞ በኮማንደር ኃይለ ጊዮርጊስ ማማስ እየተመራ አርሚ አቪዬሽን ሰፈረ። ይሁን እንጂ በኋላ ከሴራው ከዳ በተባለው የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴና በፕሬዝዳንቱ ልዩ ረዳት ADC በሻምበል መንግስቱ ገመቹ በሚመራው የቤተ መንግሥት የልዩ ጥበቃ ብርጌድ አማካኝነት መከላከያ ሚኒስቴር ሕንፃ በታንክ በመከበቡ የአዲስ አበባው መፈንቅለ መንግሥት ሙከራ ከሸፈ። ኮሎኔል መንግስቱም ከምስራቅ ጀርመን በማግስቱ ግንቦት 9 ወደ አዲስ አበባ ተመለሱ። የአዲስ አበባው መፈንቅለ መንግሥት በተለያዩ ምክንያቶች ከጥቂት ሰዓታት በኋላ ሲከሽፍ ኢታማዦር ሹሙ ሜጀር ጀነራል መርዕድ ንጉሴ መከላከያ ሚኒስቴር የስብሰባ አዳራሽ ውስጥ ራሳቸውን በገዛ ሽጉጣቸው አጠፉ። የአየር ኃይል አዛዡ ሜጀር ጀነራል አምሃ ደስታም በተመሳሳይ ሁኔታ ራሳቸውን ገደሉ። ቀሪ ጀነራል መኮንኖች በልዩ ጥበቃ ብርጌድ በቁጥጥር ስር ዋሉ። የኢንዱስትሪ ሚኒስትር የነበሩት ሜጀር ጀነራል ፋንታ በላይ ከሙከራው በኋላ ተሰውረው በጸጥታ ኃይሎች ሲፈለጉ ቆይተው በኋላ መከላከያ ሚኒስቴር ግቢ ውስጥ ተሸሽገው ተገኙ። ጀነራል ፋንታ ከተያዙ ከቀናት በኋላ ከታሰሩበት ማዕከላዊ ምርመራ ግቢ ውስጥ ባልታወቀ ምክንያት ተገደሉ። ሌላው የመፈንቅለ መንግስቱ ዋና ጠንሳሽ የዘመቻ መምሪያ ኃላፊ የነበሩትና ከአስመራና ከጦላይ የመጣውን ኃይል እንዲያስተባብሩ ኃላፊነት የተሰጣቸው የዘመቻ መምሪያ ዋና አዛዥ ሜጀር ጀነራል አበራ አበበ ጠንሳሾቹን ለማነጋገር የመጡትን የወቅቱን የመከላከያ ሚኒስትር የነበሩትን ሜጀር ጀነራል ሀብተ ጊዮርጊስ ኃይለ ማርያም በሽጉጥ ክፉኛ አቁስለው ከግቢው በአጥር ተንጠልጥለው አመለጡ። የሁለተኛ አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ የመሩት የአስመራዊ መፈንቅለ መንግስት ከ3 ቀናት ሙከራ በኋላ ግንቦት 10 ቀን መክሸፉ ተከትሎ የ102ኛ አየር ወለድ ወታደሮች የሁለተኛ አብዮታዊ ሰራዊት ዋና አዛዡን ሜጀር ጀነራል ደምሴ ቡልቶን ጨምሮ ሌሎች ከፍተኛ መኮንኖችን በአሰቃቂ ሁኔታ በጥይት እየደበደበና በጭካኔ እያነቀ በዘፈቀደ ገደላቸው። የዘመቻ መምሪያ ዋና ኃላፊ የነበሩት ሜጀር ጀነራል አበራ አበበ መፈንቅለ መንግስቱ ከተካሄደበት መከላከያ ሚኒስቴር ግቢ አጥር ዘሎ አምልጠው ለወራት ሲፈለጉ ከቆዩ በኋላ አዲስ አበባ ውስጥ የሚገኝ የዘመዳቸው ቤት ውስጥ ተደብቀው ቆይተው በጥቆማ ፖሊሶች ደርሰውባቸው ቤቱ ሲከበብ ጀነራል አበራ አጥር ዘለው ለማምለጥ ሲሞክሩ በተተኮሰባቸው ጥይት ተገደሉ። መቼ ኃይል ከአስመራ በአንቶኖቭ ጭነው አዲስ አበባ የመጡት ሜጀር ጀነራል ቁምላቸው ደጀኔ የነገሮች መበላሸትና የግንኙነት መስመር ስለተቋረጠባቸው ተሰውረው በመቆየት ከሀገር በመውጣት በመጨረሻ አሜሪካን ገቡ። ዋና ተዋናይ ሆነው ከመፈንቅለ መንግስቱ ተሳታፊዎች ብቸኛ በሕይወት የተረፉ ጀነራል መኮንንም እሳቸው ብቻ ናቸው። ከሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቶ ጋር በአስመራ ከተማ በ102ኛ አየር ወለድ ክፍለ ጦር ሕይወታቸው በአሰቃቂ ሁኔታ ያጡት ስመጥር ጀነራሎች እና ሌሎች መኮንኖች መካከል የሚከተሉት ይገኙበታል። ብርጋዴር ጀነራል አፈወርቅ ወልደ ሚካኤል የኤርትራ ክፍለ ሀገር የአስቸኳይ ጊዜ ዋና አስተዳዳሪ፣ ብርጋዴር ጀነራል ታዬ ባልኪየር የኤርትራ ክፍለ ሀገር አብዮታዊ ፖሊስ ዋና አዛዥ፣ ብርጋዴር ጀነራል ታደሰ ተሰማ የሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ ኃላፊ፣ ብርጋዴር ጀነራል ወርቁ ቸርነት የሁለተኛ አብዮታዊ ሰራዊት ፖለቲካ መምሪያ ኃላፊ፣ ብርጋዴር ጀነራል ንጉሴ ዘርጋው የአስመራ አየር ኃይል ዋና አዛዥ፣ ብርጋዴር ጀነራል ከበደ መሐሪ የሁለተኛ አብዮታዊ ሰራዊት ድርጅት መምሪያ ኃላፊ፣ ብርጋዴር ጀነራል ተገኔ በቀለ የኤርትራ ክፍለ ሀገር የአስቸኳይ ጊዜ አስተዳደር ዘመቻ መኮንን፣ ብርጋዴር ጀነራል ከተማ የተንፍሱ የ606ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ከበደ ወልደ ጻዲቅ የ606ኛ ኮር ዋና ምክትል አዛዥ፣ ብርጋዴር ጀነራል ሰለሞን ደሳለኝ የ102ኛ አየር ወለድ ክፍለ ጦር ዋና አዛዥ፣ ዶክተር ኮሎኔል ጌታቸው አወቀ የሁለተኛ አብዮታዊ ሰራዊት ሆስፒታል ሜዲካል ዳይሬክተር፣ ኮሎኔል አስፋው አሰፋ የሁለተኛ ሜካናይዝድ ክፍለ ጦር አዛዥ፣ ኮሎኔል ፈቃደ እንግዳ የሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ ረዳት ኃላፊ፣ ሌተናል ኮሎኔል ዘራይ ዕቁብአብ የሁለተኛ አብዮታዊ ሰራዊት ቀዳሚ መምሪያ ፖለቲካ ኃላፊ፣ ሌተናል ኮሎኔል ዮሐንስ ገብረ ማርያም የመከላከያ ቀዳሚ መምሪያ ወታደራዊ መረጃ ኃላፊ፣ ሻለቃ ካሳ ፈረደ የሁለተኛ አብዮታዊ ሰራዊት መሐንዲስ መምሪያ ኃላፊ፣ ሻለቃ ሚካኤል ማርቦ የሁለተኛ ታንከኛ ብርጌድ ፖለቲካ መምሪያ ኃላፊ፣ ሻምበል ጌታሁን ግርማ የሁለተኛ አብዮታዊ ሰራዊት ዋና አዛዥ ልዩ ረዳት መምሪያ ኃላፊ ከመከላከያ ሚኒስቴር ግንቦት 8 በልዩ ጥበቃ ብርጌድ በቁጥጥር ስር የዋሉትና ከአስመራው የአየር ወለድ ግድያ የተረፉት ቀሪ 12 ጀነራል መኮንኖች ጉዳያቸው በወታደራዊ ፍርድ ቤት ለአንድ ዓመት ያክል ሲታይ ቆይቶ ግንቦት 12 1982 ዓ.ም ባስቻለው ችሎት የፍርድ ቤቱን ብይን በፕሬዝዳንት መንግስቱ ፖለቲካዊ ትዕዛዝ ተለውጦ ጀነራል መኮንኖቹ ለሀገር ያበረከቱት ረጅም አገልግሎት ከግምት ሳይገባ በተጨማሪም ለርዕሰ ብሔሩ ያቀረቡት የይቅርታ ጥያቄ ውድቅ ተደርጎ በዕለቱ በጥይት ተደብድበው ተገደሉ። ግንቦት 12 1982 ዓ.ም የተገደሉት ጀነራል መኮንኖች ዝርዝር፦ ሜጀር ጀነራል ኃይሉ ገብረ ሚካኤል የምድር ጦር አዛዥ፣ ሜጀር ጀነራል አለማየሁ ደስታ የምድር ጦር ምክትል አዛዥ፣ ሜጀር ጀነራል ወርቁ ዘውዱ የፖሊስ ሰራዊት ጠቅላይ አዛዥ፣ ሜጀር ጀነራል ዘውዴ ገብረየስ የ603ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ሰለሞን በጋሻው የአየር ኃይል ምክትል አዛዥ፣ ብርጋዴር ጀነራል ደሳለኝ አበበ የጦር ኃይሎች አካዳሚ ዋና አዛዥ፣ ብርጋዴር ጀነራል ተስፉ ደስታ የአየር ኃይል ዘመቻ መምሪያ ኃላፊ፣ ብርጋዴር ጀነራል እንግዳ ወልደ አምላክ የ606ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ገናናው መንግስቱ የስድስተኛ አየር ምድብ ዋና አዛዥ፣ ብርጋዴር ጀነራል ነጋሽ ወልደየስ የ608ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል እርቂሁን ባይሳ የ607ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል እርቂሁን ባይሳ የ607ኛ ኮር ዋና አዛዥ፣ ብርጋዴር ጀነራል ትርፌ የዘመቻ መምሪያ መኮንን፣ በተጨማሪም በመፈንቅለ መንግስቱ ተሳትፋችኋል ተብሎ ከልዩ ልዩ የጦር ክፍሎች የተውጣጡ ከ400 በላይ ከመስመራዊ መኮንኖች ጀምሮ እስከ ጀነራል መኮንኖች ድረስ ለእስር ተዳርገዋል። ይህ ሁሉ የጦር ጠበብቶች እልቂትና የጅምላ እስር ግዙፉን ሰራዊት ያለ እውነተኛ የጦር መሪ በማስቀረት በአጭር ጊዜ ውስጥ ሙሉ ለሙሉ ለሽንፈት ተዳርጓል። ፈጣሪ የሟች መኮንኖቹን ነፍስ ይማር። ክብር ለግንቦት 8 ሰለባዎች በሙሉ ይሁን። ከአብዮታዊ ሰራዊት ገጽ የተገኘ ጽሑፍ። እናመሰግናለን።